Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center። ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ የዛሬ ፕሮግራማችን የሚያተኩረው trauma በተመለከተ ነው። እንግዲህ trauma ምን እንደሆነ በደንብ ገለጽ አድርገን ሰፋ አድርገን የምንመለከተው ሀሳብ ነው። እንደኛ አይነት ሀገር፣ እንደ ኢትዮጵያ አይነት ሀገር፣ በብዙ transition ያለፈ ሀገር፣ አንድ ሀገር ከመንግስት ወደ መንግስት ሲቀያየር ህብረተሰባችን ላይ የሚደርሱ በጣም የተለያዩ ጉዳቶች አሉ። በጦርነቱ ምክንያት፣ በ violence ኡ ምክንያት solve ሳናረጋቸው፣ የሚያስፈልጋቸውን እርዳታ ሳናገኝላቸው፣ የሚያስፈልገው ክትትል ሳይደረግ፣ ፈውስ ሳይመጣላቸው በጣም እየተጎዳን ሳናስበው፣ ማለት እየረሳነው ወይ አታንሺው አታንሳው እየተባለ እያለፍን እያለፍን ማንነታችንን የሚጎዳ ሁኔታ ላይ እንደርስና አገራችንን በሚገባ ለማሳደግ ማንነታችንን በደንብ ህልውናችንን እየጠበቅን፣ ማንነታችንን እየጠበቅን፣ ራሳችንን እያደስን መኖር የማንችል ሰዎች እንሆናለን። እና trauma ን ማወቅ፣ አንደኛ ምን መሆኑን ማወቅ፣ እንዴት እንደደረሰብን ህብረተሰባችን ላይ እንዴት እንደደረሰብን ማወቅ፣ ከዛም ደግሞ ምን አይነት መፍትሄ ማግኘት አለብን፣ ምን አይነት ፈውስ ያስፈልገናል የሚለውን ነገር እንደ ህብረተሰብ መረዳት በጣም ጠቃሚ ነገር ነው። ይሄ እንግዲህ እኔ በጣም የማምንበት ነገር ነው። የጋበዝኩላችሁም እንግዳ ዶክተር አበባ ይሄንን በደንብ የምትሰራበት ነገር ነው። My hope is acknowledge አድርገነው አምነንበት ይሄ ነገር ደርሶብናል፣ ለካ ይሄ ነገር መረሳት፣ ይሄ ነገር ዝም ብሎ እርሺው እርሻው የሚባል ነገር ሳይሆን መፍትሄ መገኘት ያለበት፣ ፈውስ መደረግ ያለበት፣ survivors የምንሆንበት ደረጃ ላይ መድረስ በጣም አስፈላጊ ነው ብለን እናምናለን። እስቲ እንግዳዬን ላስታውቃችሁ። ዶክተር አበባ ፈቃደ፣ እንኳን ደህና መጣሽ ወደ ፕሮግራማችን። ተዋህዶ Healing Education and Research Center መስራች ነሽ። በዛ ላይ በዚህ center ውስጥ counseling ብዙ ታረጋላችሁ፣ therapy አለ፣ ታስተምራላችሁ። በ trauma ላይ፣ በ mental health በጣም ብዙ ስራ ለብዙ አመት የሰራሽበት ነገር ነው። Neuropsychologist ነው background ሽ እና በጣም ደስ ብሎኛል ከአንቺ ጋር ይህንን ቆይታ ለማድረግ ፈቃደኛ በመሆንሽ። ምክንያቱም እንዳልኩት trauma በጣም በሰፊው ህብረተሰባችን ውስጥ መረዳት ያለብን concept ነው ብዬ ስለማምን ነው እና እንኳን ደህና መጣሽ ወደ ፕሮግራማችን።
እግዚአብሔር ይስጥልኝ ወይዘሮ ሄለን፣ አመሰግናለሁ ስለ ይህን ውይይትን ከአንቺ ጋር እንዳደርግ ስለጋበዝሽኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you። እስቲ ከመጀመሪያ ከመሰረቱ እንጀምርና trauma ስንል ምን ማለታችን ነው?
እንግዲህ መቼም trauma ያው የእንግሊዝኛ ቃል ነው እና በእንግሊዝኛ trauma ሲሉ በእኛ ደግሞ ምን ማለታችን ነው የሚለውን ጽንሰ ሀሳቡን እንደው ትንሽ ዘርዘር አድርጌ፣ trauma ወይም ደግሞ አደጋ፣ ድንገተኛ አሰቃቂ ልትቋቋሚው የማትችይው ለህይወትሽ አደጋ፣ ህይወትን ነፍስን የሚያስፈራ ለህይወትሽ አደጋ የሆነ ነገር፣ ሰውነታችን በተፈጥሮ የሚችለውን የመቋቋም፣ ችግርንም ሆነ አደጋን የመቋቋም አቅም አሰቃቂ ሁኔታ የሚፈጥረው ጉዳት ማለት ነው። ሁለቱንም ነው። አደጋ ማለት አሰቃቂ ከፍተኛ በየቀኑ ከምናውቀው ችግርና አደጋ ውጪ፣ የሰው ልጅ በህይወቱ ከሚደርሰው አደጋ ውጪ የሚፈጠረው አስደንጋጭ እና ድንገተኛ አደጋ በሰው ህይወት ላይ ሳይሆን ያ አደጋ በሰው ላይ ሰው የሚሰጠው ምላሽ ነው። በውስጡ የሚያሳድረው ጉዳት ነው። እንግዲህ trauma ው የምንለው ጉዳቱ ነው። የሚደርሰው አደጋ ምላሽ ሰውነታችን የሚያሳየው የጉዳት አይነት ማለት ነው። እንደው በደፈናው ጠቅለል ባለ መንገድ ብገልጸው።
So ይሄ እንግዲህ ስነ ልቦናን፣ ስሜትን፣ አካልን ያካትታል ማለት ነው። ሁሉንም ያካትታል ማለት ነው።
አንድ ሰው አንድ አስደንጋጭ ነገር፣ ዝርዝሮቹን ወደኋላ እናያለን። ምን ምን አይነት ነገሮች፣ ቅድም እንዳልኩ አስፈሪ ነገር በሚፈጠርበት ጊዜ የአጠቃላይ የሰውነትሽ ክፍል አጠቃላይ ልባችን ይመታል። የ survival ለህልውና ብቻ የሚያስፈልገው የሰውነት የአካል ስራ ብቻ ይኖርና ሌላው ነገር ደግሞ የአንጎላችንም ሆነ ሌላው ነገር ሊዘጋ ሊጫን ይችላል ማለት ነው።
ገባኝ።
ለምሳሌ ሁለት ነገሮች አሉ የሰው ልጅን ባጭሩ እንደው ሰውነታችን የሚያንቀሳቅስ የሚያነቃቃ የስሜት ባህሪ stimulate የሚያደርግ የምንንቀሳቀስ መሄድ፣ መውጣት፣ መውረድ፣ መብላት፣ life ማለት ህይወት ያን የሚያንቀሳቅስ አነቃቂ የምንላቸው የነርቭ system አሉ። ሌላው ደግሞ ዝም ብለሽ ሁልጊዜ ስትነቃቂ ሁልጊዜ ስትሮጪ ስለማትኖሪ ስለማይኖር ልብም ሁልጊዜ ከመታ ሁልጊዜ በድንጋጤ አይነት ለ survival ቢመታ ልብ ድካም ይመጣል ማለት ነው። ያ ደግሞ እንዳይሆን ሌላው system ያንን የሚያቀዘቅዝ የሚያበርድ calm የሚያደርግ ማለት ነው። እነዚህ ሁለት ስሜቶች ተጋግዘው ነው የሚሰሩት። ጠዋት እንድንነሳ አነቃቂው ኬሚካልም ሆነ ስሜቶች ይነሳሉ። እንድንተኛ ደግሞ የሚያቀዘቅዝ ወይም የሚጫን እና የሚያነቃቃ። እነዚህ ስሜቶች በመላ አካላችን ውስጥ ያለውን የ biological ስራ እንዲሁም የአንጎል ማለትም አሁን ላነሳሽው የማሰብ የማስተዋል ስሜቶችን የአካልን ስሜት እነዚህም በሙሉ ይጎዳል ማለት ነው። እነዛ ሁለት system ኦች በድንጋጤ ጉዳት ደረሰበት ሲባል እነዛ system በውስጥሽ ውስጥ ያለው ስርዓት ወይም በጭራሽ ይዘጋል ማለት ነው፣ ይጫናል፣ ወይም ደግሞ በከፍተኛ መነቃቃት ይቆያል ማለት ነው።
ማለት ነው። Okay
ድንጋጤው ወይም አደጋው መጣ የሚባለው መዝጋት ማስተካከል እንደ thermostat ነው የሚሰራው አካላችን አይደል? መስተካከል ሲገባው አልተስተካከልም በአደጋው ምክንያት። ስለዚህ trauma ማለት ከውስጥሽ የምትመልሽው ሰውነትሽ react የሚመልሰው የሚሰጠው ምላሽ ነው። ይሄ ምላሽ ደግሞ ከልባችን መምታት፣ ሰው ድንጋጤ ሲደርስበት ሰውነቱ ይዝላል አይደል?
ነው ማለት ነው።
ይወድቃል፣ እንትን ያደርጋል፣ ራሱን ይስታል። እነዚህ የአንጎል ስራዎች ይሄን የሚቆጣጠረው መቆጣጠር ሳይችል ሲቀር ነው ማለት ነው። አንዳንዱ ደግሞ በድንጋጤ ለመዳን ህይወትን ለማትረፍ fight or flight የምንለው ለመዳን በሚያስችለው የልብ ትርታና የሰውነት መነቃቃት ላይ እንዳለ ድንጋጤው በዛው እንዲቆይ ያደርገዋል ማለት ነው። ስለዚህ መዝጋት አይችልም። ወይም በመነቃቃት ማለት anxious የምንለው ነው አይደል? Anxiety ሁልጊዜ እንዲህ እንዳለ ይኖራል፣ ወይም ደግሞ numb እንደሆነ እንደዘለፈ ይኖራል። ይህ የውስጣዊ አካላችን የአካልም የሌሎችም ክፍል የአካላችን ክፍሎች ልባችን በጉበት ስጋ muscle ኣችን፣ ጡንቻችን፣ ማንኛቸውም ነገር body ሽ ያን trauma በውስጡ ይይዛል በህዋሳቱ ማለት ነው። በአንጎልም ደረጃ የሚሰጠው መልስ ነው ማለት ነው። እና የተያያዙ ናቸው።
Wow ልክ ነው።
አንድ ቃል እንዲሁ ደግሞ አንዳንድ ጊዜ ሰው በተለምዶ ሁሉንም ነገር trauma እንላለን።
አዎ
ግን ሁሉ ጉዳት ሰው አሁን ያልኩት የሰውነታችን አሰራር adjust ያደርገዋል።
አዎ
ትደነግጫለሽ፣ ትመልሰሽ እንትኑን ልብሽ አሁን አንድ ነገር ቢፈነዳ ብንሰማ ልባችን ይመታል አይደል? ልብሽ የሚመታበት ምክንያት ሰውነትሽ ሁሉን ስራ አቁሞ ለመሮጥ ብቻ እንድትዘጋጂ ለእግርሽና ለጡንቻሽ የሚልከው መልእክት ማለት ነው።
okay
ይሄ ያንን እንግዲህ ለዛ ብቻ ነው የተሰራው፣ ለማምለጫ ብቻ እንድትሮጭ። ግን ከሮጥሽም በኋላ ወይም ደግሞ የሰማሽው እንትን ጎማ ፈንድቶም ይሁን ሌላም ነገር ይሁን መልሰሽ እንትን ነበር ብሎ calm ያደርግ። Calm ሳይሆን ሲቀር ግን ያ በጣም በጣም በከፍተኛ ደረጃ በ arousal state ይሆናል ሰው ማለት ነው።
ልክ ነው። So traumatic event የምንላቸው ምን ምን አይነት ነገሮች ይሆናሉ ማለት ነው? አንድ ሰው traumatic ነገር አጋጠመኝ ይሄ የምንላቸው ምን ምን አይነት ነገሮች ናቸው?
ማንኛውም አደጋ፣ አሰቃቂ አደጋ ሰው ሰራሽ ይሁን በተፈጥሮ የሚመጣ፣ ለምሳሌ የመሬት መንቀጥቀጥ፣ ጎርፍ፣ እሳት እንዲህ የመሳሰሉ ነገሮች traumatic experience፣ traumatic event ናቸው። ለዛ ሰውነታችን የሚመልሰው ነገር አለ ማለት ነው። በተፈጥሮ በሚመጡ እዚህ ሀገር እንደምናየው hurricane እንደዚህ እንደዚህ የመሳሰሉ ነገሮች። ሌላው በጦርነት ሁልጊዜ በአንድ ህብረተሰብ ውስጥ ዋናው ምንድነው? ጠዋት ማታ እየፈራ መኖርና ያ ያየው አደጋ ከቅድም እንዳልኩሽ ከእንትኑ ከእይታው ከአእምሮ አይን አይወጣም፣ እየተደጋገመ ይመላለስበታል ማለት ነው። ስለዚህ traumatic events በማህበረሰብ ላይ ይሆናል በሰፊው በጦርነት፣ በግጭት፣ በ civil war በመሳሰሉ ነገሮች፣ በግለሰቦች ላይ ይሆናል። በአስተዳደግ ውስጥ abuse በመደረግ ልጆች የሚያሳልፏቸው ጉዳቶች አሉ። ልጆቹ ሲያድጉ የሚሰጧቸው ትርጓሜዎች ለሚደርስባቸው ነገሮች እነዛም traumatic event ናቸው። ማንኛቸውንም ህይወትን የሚያሰጋ ነገር፣ ለነፍስ የሚያሰጋ ነገር እውንም ይሁን እውን ያልሆነ ያንን ያ ሰው እስከተገነዘበው ድረስ፣ እስከተዋህደው ድረስ traumatic event ነው ማለት ነው። ጦርነት፣ ቅድም ድህነት፣ ችግር በሚበዛበት ጊዜ፣ domestic violence በቤተሰብ ውስጥ በባልና በሚስት በልጆች የሚደረጉ ነገሮች ሁሉ በዛ ግለሰብ ወይም በዛ ማህበረሰብ በጋራም የምንካፈለው ነው፣ በግለሰብም የሚሆን ነገር ነው እና በዛ ህብረተሰብ ያ ህብረተሰብ የሚሰጠው የሰውነት ምላሽ ማለት ነው። እና traumatic events ከድህነት መቋቋም የማትችይው ማለት ነው።
ኦ ገባኝ።
መቋቋም አንድ በፈረንጆቹ ልትሸከሚው የማትችይው። ስለዚህ trauma አንድ ነገር አይደለም። አንደኛ ቀጣይ ነገር ነው። Mild ይሆናል፣ low ይሆናል። የህመሙም አይነት የዛን ያህል ይለያያል ማለት ነው። ስለዚህ አንድ ወጥ አይደለም። ሁለተኛ አሁን ያልናቸው traumatic event ያልሽው እነዚህ ሁኔታዎች፣ እነዚህ የአደጋ ሁኔታዎች በአንድ ሁኔታ በአንድ ጊዜ የሚፈጸሙ አሉ። በአንድ single trauma የምታያቸው ወይም መሬት መንቀጥቀጥ ወይ እንደዚህ። ሌሎች ደግሞ ongoing ሆኑ አሉ፣ ቀጣይነት ያላቸው ማለት ነው፣ በተከታታይ የሚሄዱ። እነዚህ ውስጥ እነ ጦርነት፣ conflict እንዲህ የመሳሰሉት ቀጣይነት አላቸው። ጦርነቱም እንኳ ቢቆም በ trauma ው ግን ይቀጥላል እና ቀጣይነት ያላቸው። ሌላው ግን እነዚህን complex ማለትም ውስብስብና አስቸጋሪ የሆኑ ጠንካራ የ trauma አይነቶች ናቸው። አንዱ ልጆችም ሆነ ባልም ሚስት ምንም ongoing ነው። Ongoing ማለት የሚያጠቃሽ እና የሚገልሽ የሚጎዳሽ ሰው አብሮሽ ይኖራል፣ ይቀጥላል ጉዳቱ።
Yeah፣
አባቶች ከሆኑ abuse የሚያደርጉት ለዛ ልጅ የሚወዱትም ሰው የሚጎዳቸውም ሰው ሆኖ ነው። ይህ በልጆችም ሆነ በትልልቅም ሰዎች ላይ ከፍተኛ ለየት ያለ ምላሽ አለው ማለት ነው። ምላሹ አይደል ዋናው፣ በተለይ በአካላዊ ይመለሳል። የአካል በሽተኛ ልትሆኝ ትችያለሽ። በስነ ልቦና በአእምሮ በሽታ ልትሆኝ ትችያለሽ። ስለዚህ ሁለት አይነት ሁለት ዋና ዋና የሚባሉ አሉ። ይሄ single በአንድ ወጥ የሆነ ጦርነት ይፈጠራል፣ conflict ይፈጠራል፣ ያልፋል፣ ያልቃል፣ ያ ዘመን ወደ ሰላም ይገባል፣ ፈውሱ ሊቀጥል ይችላል። ግን ongoing የሆነ በሚሆን ቀን ተቀን፣ ወር ከወር፣ አመት ከአመት፣ ለ50 ዓመት፣ ለ30 ዓመት ቅድም መግቢያሽ ላይ እንዳልሽው በሚሆንበት ጊዜ በግለሰብም ሆነ በማህበረሰብ የ traumatic ኩ ምላሽ ያን ሰው እና ያን ማህበረሰብ የመጀመሪያው ጉዳት ከፈጠረው የበለጠ ራሱ ጉዳት እያባዛና ጉዳት እየወለደ ነው የሚሄደው፣ ህመም እየወለደ ነው የሚሄደው።
ልክ ነው፣ ልክ ነው፣ ልክ ነው። እስቲ አጠር ያለች ረፍት ወስደን ደግሞ ስንመለስ ስለ የባህሪ ቅይሮች ከዚህ ጋር ተያይዞ ስለሚመጡት ቆይታ እናደርጋለን። ረፍት ወስደን እንመለሳለን። ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ዶክተር፣ እንግዲህ ከ traumatic event አጋጥሞናል ካልን በኋላ እንግዲህ ቅድም እንዳስረዳሽን ይሄ ወይ አንድ ነገር አንዴ አጋጥሞን ሊሆን ይችላል፣ ወይም ደግሞ ለብዙ ጊዜ በተከታታይ ይሄ ነገር አጋጥሞን የባህሪ ለውጦች የምናሳያቸው ምንድን ነው? አንድ ሰው እንዴት እንደተጎዳ በባህሪ ለውጦች ማየት እንችላለን ወይ? እነዚህ ባህሪ ለውጦች ምንን ይመስላሉ?
ቅድም ሳልጠቅስ ያለፍኩት አንድ ነገር ከ event ኦች ከተባለው በግለሰብም በማህበረሰብም ከሚደርሰው ውጭና ልዩ የሆነ የጥቃት አይነት ከፍተኛ ጉዳት የሚያደርስ ጥቃት ሴቶችን አስገድዶ መድፈር ነው። ይሄ በጦርነትም ጊዜ ይሁን በማንኛቸውም ጊዜ ጉዳቱ ከሌሎች የ trauma ወይም የውስጣዊ ጉዳት ሁሉ በተለየ ጎጂ ነው። ባህሪ በምትል የባህሪ ለውጥ ያልሽው በአጠቃላይ እንደሚመስለኝ የአካላዊ ባህሪም፣ የስሜታዊ ባህሪም፣ የመንፈሳዊ የስነ ልቦናዊ ባህሪም ለውጥ ይመጣል። ይህ እነዚህ ለውጦች ቅድም ያነሳሁበት ምክንያት ወይም በከፍተኛ ደረጃ በተነቃቃ ሁኔታ ላይ ይገኛል trauma ው የአንዳንድ ሰዎች መልስ፣ ወይም ደግሞ ስሜቶች ሁሉ እንዲደነዝዙ እና ምንም አይነት feeling numb እንዲሆን ያደርጋል የሰውን ያደርጋል ማለት ነው። ስለዚህ መደነባበር፣ በቀላሉ መደንገጥ፣ መተኛት አለመቻል፣ እነዚህ ሁሉ የባህሪ ለውጦች ናቸው ከፍርሃቱ። አደጋው በተፈጠረበት ጊዜ ሳይሆን ችግሩ አደጋው ካለፈ በኋላ ነው የአደጋ የጉዳቱ ባህሪያት ጉዳቱና ባህሪዎቹ የሚገለጹት ማለት ነው። ስለዚህ ወደኋላ PTSD የሚባለው በዕለቱ ሳይሆን እየቆየ ከአመታትም ከሆነ ከወራት ከሳምንታት በኋላ ይገለጻል። በሚገለጽበት ጊዜ ንቁ ሰው የነበረ፣ ከሰው ተግባቢ የነበረ ምን የሚል ሰው ምን ይሆናል? ራሱን እንትን ያደርጋል፣ ይሸሽጋል ማለት ነው። ሌላው ግን እነዚህ የሚነቃ፣ ሌላው ደግሞ anxious ይሆናል። እነዚህ በጣም በሰፊው በተለያዩ ባህሪያት ላይ ይገለጻሉ። ነገር ግን ዋና ከሚያደርገው አንዱ የ trauma ልዩ ነገር ምንድን ነው? ለምሳሌ ጦርነት እንላለን አይደል? Trauma ስንል እና ወይም መደፈር፣ በ trauma ው ያ ድምፅ በሚሰማበት ጊዜ ያ ሰው ባጠገቡ የሞተው በቆስሎ አካሉ ሲሰበጣጠር ምን ደሙን ሁሉ ያየው ሰው ድምፁ በዛን ጊዜ፣ ሽታው በዛን ጊዜ፣ ሁሉ ነገር ያ ልክ እንደ ፎቶግራፍ አንጎል ውስጥ ተቀርጾ ይቀመጣል። ያ ተቀርጾ በሚቀመጥበት ጊዜ በዛን ጊዜ ማለት ነው trauma ውን በጦርነቱ ያ ግለሰብ ያየው ሰው ሲጎዳ፣ ሲቆረጥ፣ ምን ሲል ያንን ያየ ሰው ከነ ድምፁ sense እንትንሽ በሙሉ alert ስለሆነ ሁሉን የአካባቢውን ነገር ሁሉ absorb ያደርጋል። ሰውነትሽ ይወስድና ማስታወስ የሚችልበት የአንጎል ክፍል ውስጥ የማስታወሻ ውስጥ ወስዶ ያስቀምጠዋል stamp አድርጎ። ያን ሲያደርገው ያ ሰው አሁን ምንድን ነው የሚሆነው? Normal መስሎሽ ምንም ችግር ያለበት አይመስልም። ግን ከየት መጣ ሳይባል ያ ሽታ፣ ያ ያየው ደም መፍሰስ፣ ያ ያየው እንዳለ ያ ሁኔታ እንዳለ እንደ ፊልም ይመጣበታል ማለት ነው። ለዛ ግለሰብ ያ event ያለፈ አይደለም። አንጎል ውስጥ ተቀርጾ በሚቀመጥበት ጊዜ የአንጎል ማስታወሻና ለችግር ተጠንቀቅ ብሎ የሚናገረው የአንጎል ክፍል ሲነጋገሩ time ባለፈው ያለፈ ጊዜ ነው አይለውም። ልክ እንደ fresh እንደ አዲስ ነው። ስለዚህ Flashback የሚባለው ጦርነቱም ሆነ ምኑም እንዳለ ይመጣባቸዋል። መደፈሩም እንዳለ ይመጣል ማለት ነው። ይሄ በአስቸጋሪ ዝም ብሎ mildly እንትንሽን የሚቀንስ አይደለም። ትንሽ ኳ ካለ ያ ሰው violent ም ሊሆን ይችላል። ማንኛውም ነገር ሊፈጠር ይችላል። Flashback አንዱ ነው ማለት ነው። ይሄ ዝም ብሎ እንደ slide ይመጣል። ያለፈ መሆኑን ትቶ እንደ አዲስ፣ እንደ አሁን እንደተደረገብሽ፣ ጉዳቱ fresh እንደሆነ፣ ቁስሉ አዲስ ነው የሚሰማው፣ ጉዳቱ አዲስ ነው፣ ሽታው፣ ጠረኑ፣ የምትሰሚው ጩኸት፣ ሁሉ ነገር እንዳለ ይመጣል ማለት ነው። ያ እንግዲህ ይሄ በአጠቃላይ ዝም ብሎ አንዳንድ ባህሪያትን ሳይሆን ብዙ ነገርሽን፣ personality ሽን ጭምር፣ ተክለሰውነትን ጭምር ቀይሮ የአካልም ይሁን የልብ በሽታ ወይም ስኳር ወይም ሌሎች ነገሮችን blood pressure ንም ወይም ደግሞ የአእምሮ በሽታን ያስከትላል ማለት ነው። በባህሪ ደረጃ አንዱ እሱ ነው። ሌላ ያው መተኛት፣ እንቅልፍ በጣም ወሳኝ ነገር ነው ለጤንነታችን እና የእንቅልፍ እንትናችን pattern ኑ ይመታል፣ ይጎዳል። አስፈላጊ የ biological እንትን ነው፣ መሳሪያ ነው። ስለዚህ እንዳይተኙ ይሆናሉ ወይም ደግሞ ብዙ እንዲተኙ ይሆናሉ። ማለት depressed እንዲሆኑ ያደርጋቸዋል። ወይም ደግሞ hyper፣ በዚህ ሀገር hyper vigilant ምን የምንለው አለ። Aroused፣ ሁሉ ነገር በቃ startled ያደርጋሉ። መደንገጥ፣ ልባቸው ልክ ያኔ በጦርነቱ ወይም በችግሩ ጊዜ እንደሚመታው ነው የሚመታው። ያ ሰው እንግዲህ በባህሪው mild ከነበረ ወይም በተለያየ መንገድ ይቀየራል ማለት ነው። ባህሪን በተመለከተ በአካል እንደየባህሩ፣ እንደየአገሩ ባህልና እንደየግለሰቡ ማንነት ወይም እንደ ማህበረሰቡ ማንነት በእኛ በዚህ ሀገር የስነ ልቦና ወይም የማንላቸውን ነገሮች በአካል ነው። የአእምሮ ህመማችንን የሚገለጸው በአካል ነው። ቅድም እንዳልኩት ብዙ በ trauma የሰሩ ሳይንቲስቶች ከነሱ መሀል አንዱ "body keeps the score" የሚል አለ ሰውነታችን ውስጥ። ስለዚህ በአፍና በስሜት እንኳ ባይገለጽ፣ በንግግር፣ በባህሪ፣ በተክለ ሰውነት ባይገለጽ በአካላዊ ህመም ይገለጻል ማለት። ምክንያቱም ይሄ ከመነሻው trauma አንዱም ልጨምር የምፈልገው ከመጀመሪያው define ምን ማለት ነው የሚለው ላይ trauma ቁጭ የሚል ያ ድንጋጤ ቁጭ ያለ ነገር አድርገሽ አስቢ። ልክ ምግብ በልተሽ ሆድሽ ላይ ይቋጠራል አይደል? ወይ ወደዚህ ወይ ወደዛ መሄድ አለበት። Process trauma ም ያ ድንጋጤ፣ ያ አስደንጋጭ ጉዳት ካልተፈወሰ ወይም መውጣት አለበት። ካልወጣ በአካል ነው የሚወጣው። በእብጠት ይወጣል፣ በካንሰር ይወጣል፣ በተለያየ የበሽታ አይነቶች ይወጣል። Process በሚገባው አደጋን trauma ን process በማድረግ ልክ አሁን እንዳልኩሽ ምግብ ስበልተሽ እምቢ ካለ ታስወጫዋለሽ፣ እንደዛ ማለት ነው። ይሄም በ trauma ጊዜ የተፈጠረው energy የሰውነታችን የሚተላለፉ ማንኛቸውም ነገሮች አንጎል ውስጥ አስተላላፊውንም ሆነ ተቀባዩን block አድርጎ ይቀመጣል እና ብዙ ነው።
Interesting፣ በጣም ይገርማል።
በአካልም በስሜትም በባህሪም በተክለሰውነትም ለውጥ ይመጣል።
ብዙ ለውጥ ያመጣል።
Avoid ያደርጋል ያ ሰው፣ flashback ያደርጋል። አሁን እንዳልኩሽ እንቅልፍ፣ ምግብ መብላት፣ እንደዚህ የመሳሰሉ ነገሮች በዚህ ሀገር የተለያዩ እንትኖች አሉ፣ symptom ኦች በ criteria የ DSM-5 የምንለው የሚታዩ ነገሮች traumatic እንትን ነው ወይም PTSD ነው ብለሽ እንትን ከማለትሽ በፊት አንዱ avoidance ነው፣ ስሜታቸው numb መሆን፣ መጨነቅ፣ depression አንዱ ባህሪ ይሆናል። Worry ያደርጋሉ፣ የማያስፈልግ ጭንቀት ያበዛሉ። ሌላው ደግሞ ቅድም እንዳልኩት flashback፣ መጥፎ dream፣ የሚያስፈራ ሀሳባቸው ሁሉ ፍርሃትን የሚያመነጭ ይሆናል። ሌሎቹ ያው ቅድም እንዳልኩሽ at age መሆን ነው፣ being easily startled።
ልክ ነው፣ በጣም ልክ ነው። እስቲ አጠር ያለች እረፍት ወስደን ደግሞ እንመለስና ሀሳባችን እንቀጥላለን። እረፍት ወስደን እንመለሳለን። ሰላም Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ዶክተር፣ እኛ እንግዲህ በባህላችን እንደው ኢትዮጵያውያኖች ስንባል ብዙውን ነገር በውስጥ ነው የምንይዘው፣ ቻዩ እንባላለን አደለ? ወይም ደግሞ በቃ አልፏል ይሄ ነገር፣ አስቀምጩ፣ እርሹ ወይም እርሳው፣ ይሄ እኮ ያኔ እንዲህ የሆነ ነገር ነው፣ አሁን ቤተሰብ እንዳይበጠበጥ ወይም አገር ውስጥ ሁሉ ላይ ነው የደረሰው፣ በአንቺ ብቻ አልደረሰም፣ በአንተ ብቻ አልደረሰም ምናምን የምንለው ነገር አለ። እና ይሄ ምን ያህል ነው የሚጎዳን? ማለት መፍትሄ ማግኘት አለመቻላችን፣ የሚያስፈልገን እርዳታ አግኝተን ፈውስ አለማግኘታችን በዚህ በ traumatic event ላይ በተለይ ብዙ አሁን violence ን በተመለከተ በጦርነት ብዙ የምናያቸው ሴቶች ላይ የሚደርሱ ጥቃት አለ፣ ህብረተሰብ ላይ የሚደርሱ፣ አባቶች ተጎድተዋል፣ ልጆች ተጎድተዋል። I mean ብዙ ሰው ነው ብዙ መከራና ስቃይ የሚያየው ያለው። አሁን ይሄም ደግሞ ልክ ከዚህ በፊት እንደነበረው አልፈነው በቃ እርሹ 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 ተብሎ ይረሳና ይኬዳል። ግን ይሄ እንዲህ አይነት ነገሮች መፍትሄ ካላገኙ፣ የሚያስፈልጋቸው counseling ም ወይም እንደ ህብረተሰብ ፈውስ የምናገኝባቸው ካልሆኑ እንዴት አድርገው ነው የሚጎዱን የሚለውን ብትገልጪልን ደስ ይለኛል።
አንዱ ምንድነው፣ ቅድም ወደ ትርጉሙ እንደገና እየመለስሽ ነው። የጎደለ የትርጉም አይነት ጉዳት፣ የአደጋ ጉዳት ከትውልድ ትውልድ ሊተላለፍ ይችላል። ከትውልድ ከቤተሰብ ወደ ቤተሰብ፣ ከትውልድ ትውልድ ሊተላለፍ ይችላል በብዙ መንገድ። የባህል መጥፎነት ብቻ ወይም የባህላችን ዝግ መሆን ብቻ ሳይሆን በሰው ከፍላጎት እና ከአቅም በላይ የሆነ ነገር ስለሆነ ነው እነዚህ ሰዎች የሚያነሱት፣ የሚናገሩት። ስለዚህ የሚያስፈልገውን እርዳታ፣ ተቋማዊ እርዳታም ሆነ ቤተሰባዊ እርዳታም በህብረተሰባችን ውስጥ ከሌለ፣ ካልፈጠርን፣ ላለፉት 30፣ 40፣ 50 ዓመታት የተለያየ የጉዳት አይነት ኢትዮጵያ ደርሶባቸዋል። ከጣሊያንም ብንጀምር ከዛን ጊዜ ጀምሮ የተካሄዱ ነገሮች ህብረተሰቡ ጠንካራ በመሆኑ፣ የሃይማኖት እና የባህል የጥንታዊነት ስላለው እና ማህበረሰቡ ደግሞ የተሳሰረ ስለነበረ፣ አብሮ ስለሚኖር፣ isolated ነው። እነዚህ እንደ መድኃኒት ረድተውት ነበረ እስከተወሰነ ጊዜ ድረስ ማለት ነው። እና ያው የማህበራዊ ሕክምና እንደማለት ነው በምታገኘው። ያ ግን ላለፈው ደግሞ 30 40 ዓመት የጭራሽ እየተቦረቦረ እና እሱም የለም፣ እሱንም እያጣን ነው። ከትውልድ ትውልድ ይተላለፋል። በቤተሰብም ውስጥ ጎጂነት ይቀጥላል። ጎጂዎችን የሚጎዱንን ቅድም traumatic event እንዳልነው ለ trauma ው agent የሆነው ውክልና ያለው ግለሰብንም ሆነ ተቋምን ጎጂውን አይደለም መፍትሄ መፈለግ ሳይሆን ጎጂው መፍትሄ ይመስለዋል። የምትወስጂው ውሳኔ፣ የምትሰጪው ምርጫ ሁሉ የተሳሳተ ይሆናል። እና ብዙ ጊዜ ጎጂዎቻቸው ጎጂውን ነገር እንኳን ለመለወጥ የጎጂዎቻቸውን ያለ dynamic ነው፣ ያለ በሳይንስ በሳይኮሎጂ ውስጥ ያለ የተፈጥሮ የሚገርም ነገር ነው፣ ሰው ሲደርስበት የሚሆነው ማለት ነው። አሁን በቅርቡ ካየኋቸው ጥናቶች ድሮ ኢትዮጵያ ውስጥ ይሄ infectious ተላላፊ በሽታ ነው የሚበዛው፣ ተላላፊ እንዲህ የመሳሰለ። ላለፉት 30 20 ዓመት ግን አውሮፓውያን እንደሚታመሙት በብዛት የካንሰር በሽታ፣ የልብ በሽታ፣ metabolic የምንላቸው በሽታዎች ናቸው ያሉት። እና በጣም በበዛ ደረጃ፣ በከፍተኛ ደረጃ በ10 ዓመት ውስጥ፣ ባለፈው 10 ዓመት ውስጥ 80% የሚሆነው የበሽታችን አይነት ኢትዮጵያውያን፣ እንግዲህ የተሰራው ጥናት በአዲስ አበባ አካባቢ ይሆናል ነው ብዬ ገምታለሁ። በጣም በጣም በልብ ህመም፣ በካንሰር፣ በ liver፣ እነዚህ metabolic የሚባሉ ናቸው። ድሮ በኢንፌክሽን እና ይሄ ምንድን ነው የሚያሳየው? አሁን ያልታከመው በላይ በላዩ ላይ የቀጠለው በጉዳት ላይ ጉዳት፣ በጉዳት ላይ ጉዳት፣ ማህበረሰብሽ እርስ በርሱ የሚጣላ ሆኖ ከተሰማሽ፣ አንዱ አንዱን ሊጎዳው የሚችል ነው የሚል ስሜት ካንዣበበ፣ ቅድም define ስናደርግ ያይ perceive ም ካደረግሽ ነው፣ ጉዳቱ መድረስም የለበትም ባንቺ ላይ። ህልውናሽን threat እንደሚያደርግ ከፈራሽ ያ ፍራቻ በውስጥ የሚቀሰቅሰው ነገር አለ ማለት፣ የሚሰጠው ምላሽ አለ ማለት ነው። አንድ። ሁለተኛ ተጠቂ ብቻ አይደለም ተጠቂ የሚሆነው፣ ተመልካች፣ መስካሪ vicariously ይባላል። ቆሞ አንድ ህፃን ልጅ እናቱ ወይም አባቱ ወይም አንድ ነገር ወይም ሌላ ሲገደል ቢመለከት እኔ እኮ አልደረሰብኝም ማለት አትችይም። እንደዚህ ነው የሚሉት። አሁን የሰጠሽኝ ምሳሌ እንደዛ አይደለም፣ ሳይንሱ እንደዛ አይደለም። እና ራሳችንን ከፈተሽን በጤናም በጣም እየተጎዳን እየሄድን ነው። ብዙ ሞት አለ፣ ብዙ ህመም አለ ኢትዮጵያ ውስጥ። በአስተሳሰባችን ቀላል መፍትሄ የሚሆኑትን ትተን ወደ complex የማይፈቱ ነው የምናየው። በጋራ collectively ነው ይሄን የምለው። እንደ ሀገር፣ እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ግለሰብ ነው የምንጎዳው። የኛ ግን የተያያዘ ነው። ላለፈው 30 40 ዓመት የቆየ ነው እና እህቶቻችን ወደ ውጭ ሀገር ሄደው በጣም በብዙ ተጎድተው የመጡ አሉ። እነሱ በሌሎች ቤተሰቦቻቸው ልክ እንደ ጉንፋን እንደምን እንደምትዩ የስነ አእምሮና የስነ ልቦና ህመሞች በዘር የሚያልፈውን አይደለም የምለው፣ genetically ማለት ነው። በዲኤንኤያችን ውስጥ ያለፉ ታሪኮችና እንትኖች ይተላለፋሉ፣ ለወደፊት ትውልድ ይጎዳል። ሁለተኛ የተጎዱ ማለት እንዲሁ ስታዩ ሰውን ድሃ ወይ ምኑ ይመስለናል የሚጎዳው ብቻ አይደለም። ማንንም ሰው ሰራተኛም ሆኖ ሐኪምም ሆኖ ምንም ሆኖ አይወጣው ማለት አይደለም። በተለያየ መንገድ ነው ያ ህመም የሚገለጸው በዛ ሰው ላይ። እና እነዚህ የተማሩ ኢትዮጵያውያን ለአደጋው ለትውልድ ይተላለፋል። ቤተሰብ ውስጥ አንቺ ልጆችሽን በቃ ብቻቸውን እንደፈለጋችሁ አድርጉ የሚል እንደማለት። በስነ ልቦናሽና በስነ አእምሮሽ በአካልሽም ጠንካራ ሆነሽ ካልተገኘሽ immune system እንደምንለው ለጉንፋኑ፣ ለኮቪዱ፣ ለሌሎችም ነገሮች በቀላሉ ችግር በመጣበት ጊዜ ለ traumatic እንትኖች
እንጋለጣለን።
እንወድቃለን ማለት።
ልክ ነው፣ በጣም ልክ ነው። እስቲ አጠር ያለች እረፍት ወስደን ደግሞ እንመለስና ሀሳባችን እንቀጥላለን። እረፍት ወስደን እንመለሳለን። ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ስለ healing ስናወራ እንግዲህ አሁን አንደኛው እንግዲህ መጀመሪያው ይሄ ጉዳት እንዳለ ማወቅ ነው መጀመሪያው አይደለ? ይሄ ዝም ብሎ እኔ ላይ ብቻ happen አረገ የምንለው ነገር ሳይሆን፣ በቃ ይሄ ነገር እኮ ያለ ነገር ነው የምንለው ሳይሆን ይሄንን acknowledge ማድረግ የመጀመሪያው step ነው አይደለ? ሁለተኛው እንግዲህ ትልቁም ከባዱም ነገር ምንድን ነው? ፈውስ ወደዚህ ስለማምጣት እንግዲህ በህብረተሰብ ደረጃ ይሄ በጣም ትልቅ ጉዳት ነው። ብዙ እንደዚህ የ mental health professionals በሚያስፈልገው ደረጃ ሀገራችን ውስጥ የለም። ሰው በደንብ እንደ ልቡ ሄዶ therapy የሚያገኝበት፣ እንደፈለገ ሄዶ ዶክተር አናግሮ ተመክሮ therapy ደርሶለት፣ counseling ደርሶለት ፈውስ የሚያገኘው በጣም በቁጥሩ ትንሽ ነው። እና ከየት healing ማግኘት እንችላለን? ይሄ የሚመጣው ከቤተ ክርስቲያን ነው? ከምንድን ነው? ለዚህ ሁሉ ህዝብ ጉዳት እንዴት ነው ወደ ፈውስ የምንሄደው?
በጉዳቱ ዘርፍ ሁሉ ነው ፈውስ የሚመጣው። እንደ ማህበረሰብ በተጎዳንባቸው አካባቢዎች በማህበረሰብ ደረጃ፣ በተቋማት ደረጃ መመልከት አለብን ችግሩንም መፍትሄውንም ማለት ነው።
ግን ለድንገተኛው አሁን ላለንበት፣ ምክንያቱም እኛ ያለፈ አይደለም የምናወራው፣ አሁን ላለንበት ሁኔታ የመጀመሪያው በግለሰብ የሚሆን በቡድን አሁን እንደዚህ ከጦርነት ተፈናቅለው ከምን ተጎድተው የመጡ በሚባልበት ጊዜ የመጀመሪያው ነገር የሚያስፈልገው safety ነው። የመጀመሪያው ደህንነት ነው። ከህክምና በፊት ማለት ነው። ሁለት ደረጃዎች አሉ። ከህክምናው በፊት የሚያቆስለው ነገር የሚያደማው ነገር ካልቆመ ህክምና መጀመር አትችይም። ዝም ብሎ ነው የሚሆነው። ምንም መጠገን አይችልም። እየደማሽ ልክ በጨርቅ እንደምናስረው ደሙን በአእምሮ የአእምሮ ቁስል፣ የአእምሮ መድማት ቅድም ያልሽው ነው። ስለማያዩት ነው ሰዎች ግደለም ምንም አትሆኚ፣ ተነሺ፣ አይዞሽ፣ በርቺ፣ shake it ባንቺ የመጣ ምናምን የሚሉት። ቁስሉን ቢያዩት ኖሮ በአእምሮ ወይም በስነ ልቦና በምትቆሲበት ጊዜ በምትደሚበት ጊዜ ይሄን አይሉም ነበር አይደል? እግርሽ እጅሽ ቢቆረጥ ማንም ሰው አይግደለም ስሪበት አይልሽም፣ ተራመጅበት ግን ስለማይታይ ነው። ስለዚህ የመጀመሪያው ለዚህ ለማይታየው ቁስል የቁስሉ ምንጭ የሆኑትን ነገሮች በተለይ ይሄ በትልቁ ደረጃ እንደኛ አይነት አገር ህዝባችን በችግር ውስጥ በረሃብ ውስጥ በድህነት ውስጥ የሚኖር ህዝብ ምን ሆንኩ ብሎ እንደገና ተጨማሪ ራሱን መጉዳት አለበት የሚል ትንሽ እንደው የማስተዋል ግን ስትጎጂ የተጎዱ ግለሰቦች ደግሞ በስልጣን ላይ ካሉ ወይም ደግሞ መፍትሄ ፈላጊዎች ከሆኑ እነሱ ራሳቸው የተጎዱ ሊያዩት አይችሉም። ስለዚህ እዛ ምንድነው የሚባለው እንትን vicious እንትን ውስጥ ነው የምንሆነው ማለት ነው። እና ፈውሱ በሁሉም ዘርፍ ነው፣ እንደ ማህበረሰብ በግልም የመጀመሪያው በቡድን በግለሰብ ብታገኝ ያችን እናት ያችን እህት የተጎዳችውን safe አይዞሽ safe መሆን ማለት ነው። አንድ safety ነው። ሁለተኛው ምክንያቱም እሱ ነው የመጀመሪያው ቅድም የገለጽኩት fight or flight ምን የሚለው በዛ በቁጭም ብለው ብታያቸው በመሮጡ ስሜት ነው ውስጣዊ አካላቸው የሚንቀሳቀሰው። ስለዚህ እሱን ማብረድና ማቀዝቀዝ ለሱ ደህንነታቸውን ማስጠበቅ ማለት ነው የመጀመሪያው። ከዛ ደግሞ connection፣ የኛ ባህል መጥፎ ብቻ ሳይሆን ብዙ ደግሞ ጥቅሞች አሉት። ሰው አላነሰም እኛ ጋር። ከሰው ጋር መሆን በጣም አስፈላጊ ነው። እነዚህ የሚጎዱ ሰዎች ወይም የተጎዱ ሰዎች በአንዱ ቅድም እንዳልኩሽ የህመሙ ባህሪ ያልሽ ውስጥ avoidance የምንለው ነው። ከሰው መገናኘት አለመፈለግ፣ መንቀሳቀስ አለመፈለግ፣ መውጣት አለመፈለግ ነው። ስለዚህ ብቻቸውን እንዳይሆኑ አብሮ መሆን ማለት ነው። በሶስተኛ ደረጃ ግን እንግዲህ ምግብ basic እንትኖች የሚደማው ደማቸው መቆም አለበት። በቀውስ ውስጥ ሆነሽ ምንም የምታክሚው ነገር የለም። መብረድ አለበት። ሁሉ ተጠቂዎች ብቻ ሳይሆን አጥቂዎች traumatized ናቸው። አጥቂዎች ሰዎች ራሳቸው ይመስለናል ለተጠቂው ነው። አጥቂዎች ራሳቸው ቅድም እንዳልኩት ምን አይነት nightmare እንዳላቸው፣ ምን አይነት የ flashback እንደሚመጣባቸውና አእምሯቸው ጤነኛ አይሆኑም ይመስለናል። አንዱ victim ስለሆነ አንዱ perpetrator አጥቂ ስለሆነ እነዚህም ሁሉ ይሆናሉና በዛ ደረጃ በህክምና ውስጥ ከመግባታችን በፊት safety እና ደህንነት፣ ከዛ በኋላ በሰፊው ማህበረሰባችንን ያለውን እውቀት ተጠቅመን፣ ያለውን መተሳሰር ተጠቅመን፣ ያለውን የባህል ያለውን የመንፈሳዊ higher መኖሩን ማወቅ ያሉት ኢትዮጵያውያን ምሁራን፣ ኢትዮጵያውያን ሳይኮሎጂስቶች እና የስነ ልቦና ምሁራን በሚያሳዝን ደረጃ በውጭ ሀገር ነው አብዛኛው በሰፊው ብዙ ነገር ሊያደርጉ የሚችሉት ሰዎች ያሉት። እኔ አንዳንድ ከኢትዮጵያ ካሉ counselors ጋር እገናኛለሁ፣ training ለመስጠትም እንሞክራለን፣ እናደርጋለን እና ግን በዛ ደረጃ የሚጠገን አይደለም። Because ችግራችን በእነከሌ ቤት ብቻ አይደለም፣ በአጥቂም በተጠቂም በትልቁም በትንሹም በህፃናቱ ዛሬ በጦርነት ያደጉት ልጆች ነገ ከተነገ ወዲያ ምን አይነት adult ነው የሚሆኑት? ምን አይነት ማህበረሰብ ነው የሚፈጥሩት? ምን አይነት የባህልም ይሁን የመንፈሳዊም ይሁን የሳይንሳዊም የዘመናዊም ሕክምና ምን አዘጋጅተንላቸዋል የሚለው በጣም በጣም የሚያሳስበኝ ነገር ነው። እንደዚህ አይነትም ውይይት ስትጠይቅኝ በደስታ የተቀበልኩት ምናልባት ሀገር ውስጥም ያሉ የሚሰሙን ይሄን ትኩረት ተሰጥቶ የመጀመሪያው ማቆም፣ የሚያቆስለውን ለአደጋ የምንችለውን ነገር ማቆም። የማይቻሉ ነገሮች መሬት መንቀጥቀጥ አናቆምም። እንደዚህ በተፈጥሮ የሚመጡ ሞቶችን አናቆምም። ግን ዝም ብሎ የሰው ልጅ ሲተራረድ ግን ማቆም እንችላለን። እና ይሄን ሊያስተውሉት ይገባል ባለሙያዎች። እኛ ምን እንባላለን? አንዳንድ ጊዜ ኃላፊነት duty to warn ይባላል። የማስጠንቀቅ ኃላፊነት አለ። እና በዚህ ከቀጠልን እንደ ማህበረሰብ አጥቂና ተጠቂ፣ ጥሩና መጥፎ፣ እነሱና እኛ የሚል መቀማማት እና ይሄ በጠቅላላ ለሰው ልጅ እንኳን ለኢትዮጵያውያን እና የማያስፈልጉ ናቸው። ስለዚህ በግል እንሞክራለን። Training መስጠቱም አስፈላጊ ነው። ማህበረሰቡም ራሱ ግለሰብ ትንሽ የሚያውቁ ሰዎች because ተጎጂዎቹ ተጎድተዋል እና እነሱ አስበው ሳይሆን ሊያደርጉ የሚችሉት ሌላው ሰው እከሌ እኮ ከቤቷ አልወጣም ያለችው ለዚህ ነው። በተለይ ደግሞ የተደፈሩ እናቶች፣ የተደፈሩ እህቶች ይሄ የሚያመጣው trauma ውስብስብ ነው። ቀላል ቀላል አይደለም። እዚህም ሀገር ለነገ ለተነገ ወዲያ ወጣቶች ዛሬ በጦርነት ሜዳ ያሉት ነገ በ drug ውስጥ በአእምሮ ቀውስም ይከተልባቸዋል ከዚሁ ከ trauma ው፣ ወይም ደግሞ ያንን ቀውስ numb ለማድረግ ቅድም እንዳልኩሽ trauma ሲኖርብሽ hyper የምትሆኝውን hyper vigilant የምትሆኚው እንዲህ እንዲህ ስትይ አልኮሉን ትጠጫለሽ፣ ምንትሱን opioid ኡን ያ calm ያደርግልሻል። Start self medicating ሌላ ሌላ disaster ነው። ፈውስ አለ አምናለሁ እኔ። በተለይ በአንጎል ላይ ስለሆነ የምሰራውና ለሰዎችም train የማደርገው አንጎል ውስጥ እንደገና ራሳቸውን እንዲያስተካክሉ የሚያስደርጉ ዘዴዎች አሉ። ስለዚህ ከ behavioral ቅድም እንዳልሽው ከ behavioral therapy በአካል ማለትም በሰውነት ውስጥ የተፈጸሙትን ነገሮች እንደገና የሚያስቀይር therapy ዎች አሉ። የ talk therapy አለ፣ ሁሉም ነገር አለ። ግን የመጀመሪያው መጎዳቱን ማወቅ አስፈላጊ ነው። ስትጀምሪ እንዳልሽው አሃ ይሄ ነገር ለካ እንዲህ የሆንኩት ስሜቴ የሚጫጫነኝ ወይም እንዲህ የሚያቅበዘብዘኝ ወይም ሌሊት ሳልተኛ ማድረው nightmare ያለኝ ወይ ልቤ እንደዚህ የሚመታው በዚህ ምክንያት ነበር ማለት ነው ብለው recognize መደረግ አለበት። ያ ደግሞ በ community counseling ህብረተሰባችንን እንዳልሽው ለመጥፎም እንደተዘጋጀ ነው። በጣም open ህብረተሰብ ነበረ። የድሮ ሰዎች ህመማቸውን አይደብቁም። ጸበል ሲሄዱ ምንትስ እንዲሆኜ ምናምን። እኛ ቅድም እንዳልኩት ዘመናዊነት ያመጣውም ነገር ስላለ ሁሉን ነገር እንደ shame፣ እንደ stigma፣ እንደ ማፈሪያ፣ እንደ ነውር እንቆጥረዋለን እና በሰፊው ዘመቻ መደረግ አለበት ኢትዮጵያ ውስጥ።
በጣም እኔ ከአንቺ ጋር ነኝ በዚህ። ይሄ ዶክተር እንዳልሽው ሁላችንም ነቅተንበት አውቀንበት ይሄ በቃ የሚለው ነገር በጣም ሌላ ደግሞ ለሚቀጥለው ትውልድ ላለማስተላለፍ ይህንን ማለት ነው። አሁን በቃ ከዚህ በኋላ ደም ማፋሰስ በቃ፣ violence በቃ፣ ምክንያቱም ህብረተሰባችንን መፈወስ አለብን የሚለው ዘመቻ ከሁሉም መነሳት አለበት። በቃ የጎዳውም የተጎዳውም አሁን እስከዚህ ደርሰናል። አሁን የራሳችን ፈውስ ዘመቻ ሀገራችን መደረግ አለበት የሚለው ትልቅ ሀሳብ ነው ብዬ አስባለሁ። Thank you ዶክተር አበባ። አንቺ እንግዲህ ማግኘት የሚፈልጉ website ኣችሁ ምንድን ነው?
Website ኣችን healingeducation.com።
አዎ፣ ስለዚህ ዶክተር አበባ ማግኘት የምትችሉ website ኣቸው ጋር ገብታችሁ ማግኘት ትችላላችሁ ማለት ነው። Thank you በጣም ጊዜሽን ወስደሽ ከኛ ጋር ከእውቀትሽ ስላሳለፍሽ ስላካፈልሽን አመሰግንሻለሁ።
እግዚአብሔር ይስጥልኝ ለውይይቱ።
ተመልካቾቻችን እንግዲህ ከረፍት ቆይታችን በኋላ እንመለሳለን። ከኛ ጋር ቆዩ። ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ ስለ trauma ንግግር ስናደርግ ህጋዊ ተጠያቂነት አብሮ መሄድ ያለበት ንግግር ነው እና አሁን ደግሞ በስቱዲዮ የጋበዝኩላችሁ እንግዳ ዱኛ መኮንን ተገኝ፣ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ።
Human rights and gender equality advocate አይደል? ለብዙ አመት የሰብአዊ መብትና የጾታ እኩልነት ላይ ነው የምትሰሪው። UN High Commission for Human Rights ኢትዮጵያ ውስጥ as a human rights officer ሰርተሻል። በዚህ ህግ ተጠያቂነት ላይ ብዙ research ታደርጊያለሽ፣ ብዙ ስራ ትሰሪያለሽ። እዚህ ሀገር መተሽ Georgetown University masters national security ላይ ሰርተሻል። Law school አይደለ? አሁን በቅርብ ጊዜ hopefully bar ትወስጃለሽ የዚህን ሀገር።
ልክ ነው። አዎ አዎ
Already በሀገራችን ጠበቃ ስለሆንሽ እኛ ጠበቃ ነሽ already የዚህን ሀገር system ለማለት ነው እንጂ አይደለም።
እሺ። አዎ።
እና እንዳልኩ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
ብዙውን ጊዜ በሀገራችን በባህል ስንመለከት trauma ን ስናስብ በቃ ይሄ ነገር አልፏል፣ እስቲ ርሺው፣ ብዙውን ጊዜ አናወራውም፣ ጭራሽም discuss አናደርገውም። ቅድም ተነጋግረናል በዚህ ላይ። በቃ እግዚአብሔር ይክፈለው፣ እግዚአብሔር የእጁን ስራ ይስጠው፣ የእጇን ስራ ይስጣት፣ በቃ አለፈ ነገሩ፣ አታንሹ፣ አታንሱብኝ ይባላል። ግን ተጠያቂነት accountability በጣም ያስፈልጋል በዚህ ጉዳይ ላይ። እና እስቲ እንደው ቆይታችንን እንደ መንደርደሪያ አድርገን ህጋዊ ተጠያቂነት ስንል ምን ማለታችን ነው?
እሺ፣ በጣም አመሰግናለሁ ሄለን። እንግዲህ የህጋዊ ተጠያቂነት የምንለው ነገር ብዙ ጊዜ አንድ ጥፋት ከደረሰ በኋላ ወይም ደግሞ አንድ ወንጀል ከተደረገ በኋላ የሚመጣ ነገር ነው። ያንን ለማድረግ የግድ በአንድ ሀገር ውስጥ ህግ ያስፈልጋል። ያንን ወንጀል የሚመለከት ህግ። ብዙ ጊዜ ለምሳሌ ወንጀሉን የሚመለከቱ ህጎች ሳይኖሩ ቀርተው ወንጀለኞችን በየትኛው አንቀጽ እንቅጣቸው የሚለው ነገር አስቸጋሪ የሆነባቸው ጊዜያቶች አሉ። ይህ ማለት ኢትዮጵያን ያካትታል by the way። እና በመጀመሪያ ወንጀለኛ ህግ ወይም ደግሞ ወንጀሉን የሚጠቅስ ህግ ያስፈልጋል የወንጀል ተጠያቂነትን ለማምጣት። ሁለተኛ እንደምታውቂው የፍትህ ስርዓት ያስፈልጋል። ለምሳሌ የዳኝነት ስርዓት ያስፈልጋል። የአቃቢ ህግ ቢሮዎች፣ የአቃቢ ህግ ጽህፈት ቤቶች፣ አቃቢ ህጎች ያስፈልጋሉ በአንድ ሀገር ውስጥ። እና የህግ ተጠያቂነት ማለት አንድ የተቀመጠን ህግ የጣሰ አካል ኃላፊነቱን እንዲወስድ የማድረግ ሂደት ነው።
በቅድም በዚህ ነው ፕሮግራማችን ላይ ያቀረብነው አንድ movie ነበረ The Fire Within የሚል እና በድሮ በቀይ ሽብር ጊዜ torture የተደረጉ ሰዎች እዚህ ሀገር መጥተው torture ያደረጋቸውን ሰውዬ አንድ ሆቴል ውስጥ ሲሰሩ አይታው ይሄን ነገር አንድ ነገር ማድረግ አለብኝ ብላ እዚህ ሀገር ከሳው ለፍርድ አቅርበውት ተፈርዶበት የተባረረ ሰውዬ አለ። ይሄንን movie ስመለከት እኔ አንድ በጣም fascinate ያደረገኝ ነገር ምንድን ነው፣ ይሄ ነገር ደርሷል፣ አንድ ነገር ማድረግ አለብን ብለው ጠበቃ ጋር ሲሄዱ በጣም ጠበቃዎቹ በጣም በምን በኩል ነው የምንከሰው፣ ምን አይነት ህግ ነው ያለው እዚህ ሀገር ብለው በጣም ብዙ ጊዜ የፈጀባቸው ነገር ያ ነው። ምክንያቱም አንደኛ they're both immigrants፣ በጣም specific የሆነ ነገሩ እዚህ ሀገር ስላልተፈጸመ እንዴት አድርገን ነው ሌላ ሀገር የተፈጸመን ወንጀል በዚህ ሀገር የምንቀጣው ብለው። እና so ይሄ ነው በዚህ ላይ ልጠይቅሽ አንቺን ያሰብኩት ምንድን ነው፣ ህግ በጣም አስፈላጊ ነገር ነው ለተለያዩ ነገሮች ማለት ነው አደለ?
ልክ ነው።
ሀገራችን ውስጥ okay, when we say legal accountability ያስፈልጋል ስል የ victim ኦቹ ወይም የተጎጂዎቹ ኃላፊነት እዚህ ውስጥ ምንድን ነው?
እንግዲህ በዋነኝነት legal accountability ወይም ደግሞ የህግ ተጠያቂነት ያስፈልጋል የምንለው ለተጎጂዎች ነው። ነገር ግን ይሄ ለተጎጂዎች ብቻ አይደለም አደለ፣ ጥፋት ለፈጸሙም ሰዎች ነው። ምክንያቱም የህግ ተጠያቂነት በአንደኛነት ጥፋት የደረሰባቸው ሰዎች በሀገሬ ውስጥ ፍትህ አለ፣ እኔንም የሚመለከት አካል አለ፣ ለእኔ የሚደርስልኝ አካል አለ ብለው ያንን የመፍትሄ አካል እንዲተማመኑበት የሚያደርግ ነው። እንደገና እንደምታውቂው ጥቃት የደረሰባቸው ሴቶችም ይሁኑ ሌሎች የማህበረሰብ ክፍሎች closure ይፈልጋሉ። ያደረሰብኝ ሰው ይኸው አሁን ለህግ እና ለፍትህ ቀርቦ ተጠያቂ ሲሆን እያየሁት ነው እና በመጠየቁ በጣም ደስተኛ ነኝ። የሀገሬ system ወይም የሀገሬ ፍትህ በጣም ጥሩ ነው ብለው እንዲያምኑ ያደርጋል። ነገር ግን እዚህ ጋር ማወቅ ያለብን የአንድ ሀገር ወንጀል፣ በአንድ ሀገር ውስጥ የተፈጸመ ወንጀል በአንድ ሀገር ህግ ብቻ አይዳኝም።
ህጎቹ የሀገር ውስጥ ህጎችም ሊሆኑ ይችላሉ፣ በአፍሪካ ደረጃ ያሉ ህጎችም ሊሆኑ ይችላሉ፣ እንዲሁም ደግሞ በዓለም አቀፍ ደረጃ ያሉ ህጎችም ሊሆኑ ይችላሉ። ብዙ ጊዜ በሀገር ውስጥ ያሉ ህጎች ለምሳሌ እንደ ወንጀለኛ ህግ ያሉ ብዙ ወንጀሎችን እንደ ጥፋት አስቀምጠው ወንጀል ያጠፉ ሰዎች እንዲቀጡ ያደርጋሉ። ከዛ በተጨማሪ ግን አገሮች የተቀበሏቸው የሰብአዊ መብት ሰነዶች እነሱንም በመመልከት የፍትህ ሂደት ወይም ደግሞ ፍርድ ቤቶች ወንጀለኞችን ተጠያቂ እንዲያደርጉ ይደረጋል። So በመጀመሪያ ደረጃ ተጠቃሚ የሚሆኑት ጥፋት የደረሰባቸው ሰዎች ወይም victims የምንላቸው ናቸው። ወይም ደግሞ ብዙ ጊዜ አሁን በተሻሻለው የሰብአዊ መብት ሰነዶች አነጋገር ወይም ደግሞ አተረጓጎም መሰረት እነዚህን ሰዎች survivors ነው የምንላቸው፣ የጥቃት survivors። ምክንያቱም victim የሚለው ቃል በራሱ በጣም diminishing ነው እና empower ማድረግ ስለምንፈልግ እነዚህን survivor ኦች ወደ ህግ እንዲመጡ፣ ወደ የተለያዩ አገልግሎቶች እንዲሄዱ ለማድረግ ስለምንፈልግ survivors ነው የምንላቸው።
So survivors በአማርኛ ምን እንላቸዋለን?
Survive ያደረጉ ወይም ደግሞ አንድን ጥቃት ተቋቁሞ ያለፉ ለማለት ነው። ትንሽ ቀጥታ አማርኛ ትርጉም ለመስጠት ይከብዳል፣ ግን ጥቃቱን ደርሶባቸው ተቋቋሙ
ልክ ነው። ተቋቁሞ ያለፉ ስትይ ተቋቋሙ ስትይ almost እንደ ሂደትም ታደርጊዋለሽ ማለት ነው።
እንደ ሂደት ነው።
እዛ ቦታ በቃ ተጎጂ ነኝ ብዬሽ አትቀመጪም።
ምክንያቱም አዎ፣ legal accountability ራሱ ሂደት ነው። እሱን በኋላም ላብራራልሽ እሞክራለሁኝ።
Sure፣ ቀጥይበት። እዛ ላይ ሂደት አለው አይደለ?
አዎ፣ ሂደት አለ ሁሉም ነገር።
ይሄ ራሱ።
እና አሁን ምንድን ነው ይሄ ጥፋተኞች በመታሰራቸው፣ በመቀጣታቸው ጥፋት ከደረሰባቸው በኋላ ያሉ ሰዎች በጣም ደስተኛ ይሆናሉ። በፍትህ ሂደቱ ላይ እምነት ይኖራቸዋል። ከዛ በተጨማሪ ደግሞ እንደምታውቂው reparation ወይም ደግሞ የጉዳት ካሳ የምንለው ነገር አለ እና ጥቃት የደረሰባቸው በሙሉ የጉዳት ካሳ የማግኘት መብት አላቸው። በዓለም አቀፍም እንዲሁም ደግሞ በየተለያዩ ሀገሮች ባሉ ህጎች መሰረት ጥፋት የተደረገባቸው ሰዎች compensation የማግኘት መብት አላቸው። ከዛ በተጨማሪ ግን ጥፋት አድራጊዎችስ ከዚህ ሂደት በምን ይጠቀማሉ ስንል በዋነኛነት የወንጀለኛ ህግ ምንጭ ወይም ደግሞ የወንጀለኛ ህግ ዓላማው ምንድን ነው? ሰዎች ተምረው ተመልሰው ጥፋት እንዳይፈጽሙ ነው አይደል? እና ስለዚህ ጥቅሙ ለሁለቱም ነው። የምናስተምረውም አካል ያስፈልገናል። ይሄ ነገር ጥፋት ነው፣ መልሰህ መድገም የለብህም። ይሄ ነገር ወንጀል ነው፣ የወንጀለኛ ህግ አለ። ስለዚህ በወንጀለኛ ህጉ ተቀጥተህ ሌላ ጊዜ በድጋሚ እንዳታደርገው እናስተምርሃለን የሚል የፍትህ ሂደት መኖር አለበት። ለሁለቱም ነው። ከዛ በተጨማሪ ግን ለሀገርም ለህዝብም ነው። ምክንያቱም አሁን ለምሳሌ እዚህ ጋር አንድ መግለጽ የምፈልገው ነገር አለ። በእኛ በሀገራችን ለምሳሌ ስንት transition ኦችን አልፈናል። በጣም ብዙ transition። ለምሳሌ ከ imperial regime ወደ ደርግ ገብተናል። ከደርግ regime ወደ EPRDF regime ገብተናል። እንደገና ከ EPRDF እንደገና አሁን Prosperity Party ያው ስልጣን ይዞ እየሰራ ነው። አሁን ባለንበት ሁኔታ ደግሞ የሀገራችን ምን አይነት ደረጃ ላይ እንዳለች እናውቀዋለን። ብዙ violence አለ፣ በየቦታው conflict አለ እና እስካሁን ሀገራችን transition ውስጥ ናት። ለዚህ ዋናው መንስኤ ብዬ እኔ የማስበው አገራችን ውስጥ እስከ ዛሬ ድረስ effective የሆነ accountability system አልነበረም። በዚህ ምክንያት ብዙ የሀገራችን ህዝቦች ተጎድተዋል። ሁሉም የሀገራችን ህዝቦች በየፊናቸው፣ በየጊዜያታቸው፣ በየዘመናቸው የተጎዱ ህዝቦች ናቸው። ለዛ ደግሞ closure ያስፈልጋቸዋል ብዬ አምናለሁ።
አዎ፣ ከአንዱ ወደ አንዱ ስናልፍ በተጠያቂነት የሚጠየቁ ሰዎች የሉም። ብዙ ጊዜ በቃ አለፈ ብለን ደግሞ እሺ አሁን ይሄ ደግሞ መጣ ብለን እዛ ውስጥ ነው ዘው ብለን የምንገባው። ልክ ምንም ነገር እንዳልተደረገ፣ ምንም ወንጀል እንዳልተፈጸመ፣ ምንም ሰው እንዳልተጎዳ። I mean, yeah, አንዳንድ ሰዎች የተቀጡ ሊኖሩ ይችላሉ። What happened? Your eyes watery? ማልቀስ ጀመርሽ?
ያው የግድ ነው።
ምን ነው ታለቅሻለሽ?
አንዳንዴ እኔ ምን አውቃለሁ በቃ ትንሽ ትንሽ ያው accountability ሲመጣ።
ለምን? Are you serious? You're getting emotional?
Yes, of course እንዴ፣ because አሁን ባለው ሁኔታ እኔ በጣም closely ኢትዮጵያ ላይ እየሰራው ነው by the way ሄለን፣ እና ብዙ ሴቶችና ህጻናት የተደፈሩበት ሁኔታ አለ።
So tell me why.
እንደምታውቂው በህብረተሰባችን ውስጥ በጣም ብዙ መከፋፈል ተፈጥሯል እና እነዚህ ነገሮች በጣም ይከብዱኛል፣ በጣም ያሳዝኑኛል።
እና ያሳዝኑሽ
እኔ ደግሞ ከሀገሬ ከወጣ ቆይቻለሁ እና ብዙ ነገር የምሰማው እዚህ ሆኜ ነው ምናምን እና እሱ ነገር it's kind of emotional.
እና it's hurtful to you. Yeah, thank you ዱኛ። መቼስ ይሄ በጣም ትልቅ ሀገራችን ትልቅ ቦታ የሚሰጠው ነገር እንዲሆን ምኞቴ ነው።
ሁሌ ባለፍን ቁጥር ዝም ብለን sweep it under the rug ይላሉ አይደል? እዚህ ሀገር እንዳልታየ፣ እንዳልተደረገ፣ እንዳልተሰማ ሳይሆን በተቻለ መጠን ህግ እንደሚደግፋቸው አውቀው hopefully እንግዲህ survivors ብለሻቸዋል አይደለ?
Survivors።
አዎ፣ hopefully survivor የሚሆኑበትን ሁኔታ የምናመቻችበት system እያደገ ይቀጥላል ብለን እናስባለን ሀገራችን ማለት ነው። Thank you, good luck.
እጅግ በጣም አመሰግናለሁ ሄለን ዛሬ ስላገኘኋችሁ። እንግዲህ ወደፊት ይህንን system በማምጣቱ ሂደት ላይ እናንተም ደግሞ የበኩላችሁን አስተዋጽኦ ታደርጋላችሁ ብዬ አምናለሁ።
Thank you, I hope so። እንግዲህ ተመልካቾቻችን የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን። ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።